ሊሆንልን ከኃጢአት እኛን ሊያድን ቃል ሥጋ ሆነና ከድንግል ተወለደልን። ሕፃን ተወለደልን ለእኛ በቤተልሔም በረተኛ፣ ለኃጢአተኞች መዳኛ ሊሆን የበጎች እረኛ መጣልን ጌታ ሊጎበኘን ቤዛ ሊሆንልን ከኃጢአት እኛኑ ሊያድን ቃል ሥጋ ሆነና ከድንግል ተወለደልን።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬም እንደተለመደ ደግሞ የእግዚአብሔርን ቃል በአጭሩ አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ያለ ቃል ነው። እንደዚህ ይላል። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም እንደተለመደው የቃልህን ፍቺ እያበራህ ትናገረን ዘንድ እነሆ ታስተምረን ዘንድ ጸልያለሁ። እኔም ባሪያህ በፍጹም ግልጽነት ቃልህን እንድናገር እርዳኝ፣ በኢየሱስ ክርስቶስ ስም አሜን። ቅድም እንግዲህ ያነበብኩላችሁ መልእክት የሚገኘው ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ነው። ኢየሱስ ለሰማርያዊቷ ሴት የተናገራት ቃል ነው። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር ይላል። ዛሬ የእግዚአብሔርን ስጦታ አውቀን መቀበል እንዳለብን የሚያስተምር ክፍል ነው። እኔ ግን ርዕሱን የእግዚአብሔር ስጦታ ብየዋለሁ። The gift of God የሚለውን ርዕስ ወስጄለታለሁ። እግዚአብሔር መቼም ለሰው ልጆች ያልሰጠው ስጦታ የለም። ለምሳሌ በምድር ላይ ያሉት ነገሮች ሁሉ የእግዚአብሔር ስጦታዎች ናቸው። Nature ን ራሱ ተፈጥሮን የለገሰን እግዚአብሔር ነው። ውሃን ብንል፣ አየርን ብንል፣ ፀሐይን ብንል፣ ጨረቃን ብንል፣ ከዋክብትን ብንል በሙሉ ለሰው ልጆች ጠቃሚ የሆኑትን በምድር ላይ የሚያፈሩ ዛፎች ቢባል ሁሉንም ነገር በባህር ውስጥ ያሉትን ሁሉ ስጦታ የለገሰን እግዚአብሔር ነው። ምክንያቱም ኤደን ገነትን ካበጃት በኋላ ካዘጋጃት በኋላ ነው ሰውን አምጥቶ በስድስተኛው ቀን ፈጥሮ ያስቀመጠው እና እንግዲህ ከእግዚአብሔር ያልተቀበልነው ስጦታ የለም። ሌላው እግዚአብሔር ከሁሉ የሚበልጥ ደግሞ ትልቅ ስጦታ የሰጠን ራሱን ማለት እግዚአብሔር አንድያ ልጁን እንደሰጠን የእግዚአብሔር ቃል ይናገራል። ያን ደግሞ ኢማኑኤል ይባላል። ያው በዮሐንስ ወንጌል ምዕራፍ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላልና እግዚአብሔር አንድያ ልጁን መስጠቱ ማለት ራሱን ነው የሰጠን። ኢማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። God's son ወይም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ምድር መጣ ማለት እግዚአብሔር መጣ ማለት እግዚአብሔር ከሰው ጋር ሆነ ማለት ነው። ኢማኑኤል እግዚአብሔር ከሰው ጋር ሆነ ማለት God the Father፣ God the Son፣ God the Holy Ghost ወይም ደግሞ Godhead የሚባለው Trinity ን ስላሴን የሚያሳይ ነው። እግዚአብሔር የሆነው ወልድ ወደ ምድር እንደመጣ ያ ስጦታ፣ ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው ይላል እና እግዚአብሔር አንዱ የሰጠው የገዛ ልጁን አንድያ ልጁን begotten Son እንደሰጠን እና ያም ደግሞ ኢየሱስ ክርስቶስ የመጣው የሰው ልጆችን ሁሉ ከኃጢአት እስራት ፈቶ ለመንግስተ ሰማያት ሊያበቃን ነው እና ስለዚህ አንድያ ልጁን እንደሰጠን ነው። በመጽሐፍ ቅዱሳችን ውስጥ እንደምንመለከተው ኢሳይያስ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናል ነው የሚለው። ወንድ ልጅ ተሰጥቶናል። That is the gift of God። አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የኢየሱስ ክርስቶስ ስም አንድ ድንቅ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃ ተብሎ ይጠራል። እንግዲህ ይህንን ሁሉ title ያለው፣ ይህንን ሁሉ ማዕረግ ያለው፣ ይህንን ሁሉ የክብር ስም የተሸከመ የናዝሬቱ ኢየሱስ ክርስቶስ ነው ወደ ምድር የመጣ። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ለዚህ ነው መልአኮች መጥተው ለእረኞች ሲያበስሩ የምስራች ብለው ሲናገሩ እግዚአብሔር የሰጠውን ስጦታ በቤተልሔም ይሁዳ ሕፃን እንደተወለደ ሲናገሩ ያ ለሰው ልጆች ሁሉ የተሰጠ ነው። ለማርያምና ለዮሴፍ የተሰጠ ልጅ አይደለም። ኢየሱስ ለዓለም ሕዝብ ሁሉ ኃጢአት ይሰዋ ዘንድ የተሰጠ የእግዚአብሔር ልጅ እና ስለዚህ ብዙ ሰዎች ልጅ ቢወልዱ ራሳቸው ለቤተሰባቸው እንደው አንዳንድ ልጅ እግዚአብሔር የመረጠው እንደ ሶምሶን አይነት፣ እንደነ ጌዲዮን አይነት፣ እንደነ ዳዊት አይነት እግዚአብሔር የመረጠው ለ nation ይተርፋል እንጂ ብዙዎች ለራሳቸው የሚኖሩትና የራሴ ልጄ ብለው በራሳቸው ክልልና በራሳቸው ቤተሰብ ዙሪያ ላይ ብቻ ኑሮ የሚያልፉ ናቸው። ግን አንዳንድ unique ሰዎች አሉ። ለምሳሌ መጥምቁ ዮሐንስ ለ nation የመጣ ነው። ሳሙኤል ለ nation የመጣ ነው። ዳዊት ለ nation የመጣ ነው። ኢየሱስ ክርስቶስ ለ international ለሆነ ለዓለም ሁሉ ነው። ለአንድ ሀገር ብቻ አይደለም፣ ለዓለም ሁሉ ነው። ከ generation ወደ generation ም ነው። ለ generation ሁሉ ነው የመጣው ኢየሱስ ክርስቶስ፣ ለ nation ብቻ አይደለም። እነ ዳዊት ቢመጡ ለእስራኤል ሕዝቦች ነው። እነ ሳሙኤል ቢመጡ ለእስራኤል ሕዝቦች ነው። ስጦታ አድርጎ እግዚአብሔር የሰጣቸው። ኢየሱስ ግን ለዓለም ሁሉ ነው። ለዚህ ነው በሱ የሚያምን የዘላለም ሕይወት እንዲኖረው እንዳይጠፋ እንጂ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ኢየሱስ perfect gift of God ነው እና የእግዚአብሔር perfect ስጦታ ነው። The gift of God በሚለው ላይ እንግዲህ የእግዚአብሔር ስጦታ አንደኛ የኢየሱስ ክርስቶስ እግዚአብሔር ስጦታ አድርጎ ሲሰጠን ለሰማርያዊቷ ሴት ምን አላት ኢየሱስ? ኢየሱስም መልሶ የእግዚአብሔርን ስጦታና that is the gift of God የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃ ይሰጥሽ ነበር። የእግዚአብሔርን ስጦታ that is the gift of God። ኢየሱስ ክርስቶስ የእግዚአብሔር ስጦታ ነው። ልጆች የእግዚአብሔር ስጦታዎች ናቸው። ለግለሰብ፣ ለአገር፣ ለቤተሰብ፣ ለ nation የሚሆኑ እግዚአብሔር እንግዲህ ሰዎችን እንደፈለገ በዓለማችን ላይ የተለያየ talent ና skill አስቀምጦባቸው የሚጠቀምባቸው ሰዎች እንዳሉ ሁሉ ኢየሱስ ክርስቶስ ግን ለዓለም ሕዝብ ሁሉ መዳን እንዲሆን የተሰጠ gift ነው። ደግሞ ከ generation ወደ generation እንጂ ለአንድ generation ብቻም አይደለም፣ ለአንድ ትውልድ ብቻ አይደለም። ይሄ gift ትልቅ ነው፣ እንደገና perfect ነው። ካለሱ ደግሞ ሰዎች ወደ መንግስተ ሰማያት መግባት አይችሉም። እስቲ ትንሽ ስለዚህ gift of God እንመልከት። አንደኛ personal gift ነው። እግዚአብሔር ልጅ ኢየሱስ ክርስቶስ የግል ምን ይላል? በዮሐንስ ወንጌል 1:12 ላይ ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አንደኛ መቀበል ያስፈልጋል። Personal gift ነው፣ የግል ነው። ኢየሱስን የግል አዳኝ አድርጎ ሰው ካልተቀበለ እና በስሙ ካላመነ የእግዚአብሔር ልጅነት ስልጣን አይሰጥም። የእግዚአብሔርን ልጅ ለተቀበለ የእግዚአብሔር ልጅ የመሆን ስልጣን ያገኛል። አያችሁ፣ የእግዚአብሔር ስጦታ ልዩ የሚያደርገው ምንድን ነው? ልክ የእግዚአብሔር ልጅ ኢየሱስን ስንቀበለው እኛ ራሳችን የእግዚአብሔር ልጆች እንሆናለን። የእግዚአብሔር ልጅ ኢየሱስን በመቀበል የእግዚአብሔር ልጅነት ስልጣን እናገኝ። አንድ ጊዜ ኢየሱስ ክርስቶስ ፈሪሳውያን እናንተ የእፍኝት ልጆች አላቸው። ራሱ መጥምቁ ዮሐንስም እናንተ የእፍኝት ልጆች ከሚመጣው ጥፋት ታመልጡ ዘንድ ማን አመለከታችሁ አላቸው። ሁላችንም የዚህን ዓለም ገዢ የዲያብሎስን ፈቃድ እስካደረግን ድረስ የዲያብሎስ ልጆች ነበርን። ግን በክርስቶስ ኢየሱስ ስናምን የእግዚአብሔር ልጅነትን ስልጣን እናገኛለን። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ስለዚህ እኔ የእግዚአብሔር ልጅ መሆን እፈልጋለሁ ለሚል የእግዚአብሔር ልጅ ኢየሱስን መቀበል ብቻ ነው። That is the gift of God። እግዚአብሔር የሰጠን ነው። ኢየሱስን as a personal savior አድርገን የግል አዳኛችን አድርገን ስንቀበለው እኛው ራሳችን የእግዚአብሔር ልጆች እንሆናለን። እግዚአብሔር እኛን በክርስቶስ ደም ልጆች ያደርገናል፣ ይቤዠናል ማለት። ኢየሱስ ክርስቶስ ዋርሳችን ነው፣ ሊቀ ካህናችን ነው። ስለዚህ ይቤዠንና የራሱ ያደርገናል። እኛ you are belongs to Jesus Christ, you are belongs to God ትሆናላችሁ ነው የሚለው። በቃ የእግዚአብሔር ናችሁ፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል። እና ስለዚህ የእግዚአብሔር ስጦታ ይሄን የእግዚአብሔር ልጅ ይሄን God son የተቀበለ ሁሉ እሱ ራሱ የእግዚአብሔር ልጅነት ጸጋ በጸጋ ድኖ የእግዚአብሔር ልጅ ይሆናል። የክርስቶስ ኢየሱስ መንግስት ወራሽ ይሆናል። ኢየሱስም ወንድሞቼ ሊለን አያፍርብንም። ምክንያቱም በጸጋ እኛን እግዚአብሔር ልጆች አድርጎናል፣ ወራሾች አድርጎናል። ለምን? ይሄን personal gift፣ ይሄንን የግል ስጦታ ይሄ ለተቀበሉ፣ በስሙ ለሚያምኑ ለሚለው ለተቀበሉ። እንግዲህ ዛሬ የምነግራችሁ ቢኖር ጌታ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች ኢየሱስን ካልተቀበላችሁ አንደኛ የእግዚአብሔር መንግስት መውረስ አይደለም አታያትም ነው የሚለው የእግዚአብሔር ቃል። ኒቆዲሞስን ይሄ ነው ያለው፣ የእግዚአብሔር መንግስት ዳግም ካልተወለድክ አታያትም ነው ያለው። ስለዚህ personal gift ነው የኢየሱስ ክርስቶስ። ሌላው pleasing gift ነው፣ ደስ የሚያሰኝ ነው። Pleasing gift ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 39 ላይ ከውሃም ከወጡ በኋላ የጌታ መንፈስ በፊልጶስን ነጠቀው፣ ጀንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበር። ማን? ኢትዮጵያዊ eunuch ወይም ኢትዮጵያዊ ጀንደረባ በሐዋርያት ሥራ ምዕራፍ 8 ላይ ኢሳይያስ 53ን እያነበበ ሲሄድ እግዚአብሔር መንፈስ ፊልጶስን ላከለት። የምታነበውን ታውቃለህ? የሚያሳየኝ ከሌለ እንዴት አውቃለሁ አለ። የፊልጶስ ስለ ክርስቶስ እንደሆነ ኢሳይያስ 53 የተጻፈውን ተረከለት። በዚህ ጊዜ ኢትዮጵያዊ ጀንደረባ አመነ፣ ተጠመቀ። እንዳውም እንዳልጠመቅ የሚከለክል ምንድን ነው ብሎ በጠየቀው ጊዜ ለሚያምን ይቻላል ብሎ በውሃ ውስጥ አጠመቀው። ከዛ ደስ ብሎት መንገዱን ሄደ። አያችሁ፣ ደስ ብሎ የእግዚአብሔር ልጅ ሲኮን ሰው ጌታን ዳግም ልደት ሲቀበል the first blessing peace ነው የሚሰጠው፣ ደስታ ነው የሚሰጠው። ሌላው ደግሞ ስለዚህ ኢትዮጵያዊ ጀንደረባ ኢትዮጵያዊ eunuch ወደ ሀገሩ በሰረገላ ሲመለስ ተሳልሞ ህይወት ሳይለወጥ ህይወቱ ሳይድን መንገድ ወደ ሀገሩ ሲመለስ በመንገድ ላይ ነው እግዚአብሔር ደርሶለት ጌታን ተቀብሎ ደስ ብሎት ሄደ ይላል። ሰው ጌታ ኢየሱስን የእግዚአብሔርን gift ሲቀበል ደስታ አለ። ይሄንን ወገኖች ቃሉ ስለሚል ሳይሆን ስለቀመስነው ነው፣ ስለዳሰስነው ነው፣ taste አድርገን ነው። እኔ በግሌ taste አድርጌዋለሁ። ኢየሱስን የግል አዳኝ አድርጎ መቀበል ማለት ትልቅ ደስታ አለው። መብል የማይሰጠን የእግዚአብሔር መንግስት በመብል ወይም በመጠጥ የሆነ ደስታ ሳይሆን የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ ምንም ዓለም የማትሰጠንን ደስታ በክርስቶስ ኢየሱስ በመዳን ውስጥ ያለ ትልቅ ደስታ አለ። ሐሴት ማድረግ ይህ ብቻ በመንፈስ ውስጣችሁ ይዘላል ወገኖቼ። እና ይህንን እንግዲህ የቀመሱ ሁሉ ይንገሯችሁ። እኔም የቀመስኩትን ነው የምነግራችሁ። Pleasing gift ነው፣ ደስ የሚያሰኝ ስጦታ። እግዚአብሔር መቼም ያልሰጠን ነገር የለም። ለጻድቁም ለኃጢአተኛውም ፀሐይን ይሰጣል፣ እግዚአብሔር ዝናብን ይሰጣል። ለጻድቁም ለኃጢአተኛውም በምድር ላይ የሚያስፈልገውን ነገር ሁሉ ይሰጣል። ጌታን መቀበል ግን ለተቀበሉት ነው እና መንፈሳዊ በረከት የሚሰጠው ለተቀበሉ፣ ጌታን የግል አዳኝ አድርገው ለተቀበሉና ንስሐ ገብተው በክርስቶስ ደም ለታጠቡ ብቻ ነው። በተረፈ ይሄ መንፈስ ቅዱስ ደስታ አይሰጥም። የመንፈስ ቅዱስ ደስታ የሚሰጠው ሌላው ዓለም ያው በመብል በመጠጥ እና በፓርቲ ልትጨፍርና ልትደሰት ትችላለች። That is happiness። ነገሮች happen ስለሆኑ ነው። ነገር ግን ይሄ ደስታ የመንፈስ ቅዱስ ደስታ ነው። ሰው በችግር ውስጥም ሆኖ አጥቶም ተቸግሮ የሚያስፈልገው need ኡ እንኳን ሳይሟላለት ቀርቶ በመንፈስ ቅዱስ መደሰት ይችላል። ይሄ practically በህይወታችን ያየነው ነው። እግዚአብሔር የሰጠን አንድያ ልጁ አንደኛ personal gift ነው። ሌላው pleasing ነው gift ነው። ሌላው permanent gift ነው፣ ቋሚ። ምን ይላል ሮሜ 6:23 ላይ? የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። እግዚአብሔር በክርስቶስ ኢየሱስ የሰጠን የዘላለም ሕይወት ነው። Permanent gift ነው እግዚአብሔር የሰጠን። ብዙ ጊዜ ሰዎች ስጦታ ሲሰጡ በልደት ይሁን በበዓላቶች ቢሆኑ ስጦታ የሚሰጡን ሁሉ ወይ ብል የሚበላቸው ወይ የሚዝጉ ወይ የሚበላሽ ወይ የሚሻግቱ ምንም ነገር ይሁን ቤትም ይሁን መኪናም ይሁን ወርቅም ይሁን ሁሉም ነገር አላፊ ነገር temporary ነው፣ ጊዜያዊ። እግዚአብሔር ግን በልጁ በኢየሱስ ክርስቶስ የሚሰጠን gift eternal ዘላለማዊ ከሞት በኋላ ያለ የዘላለም ሕይወት። ለዚህ ነው ሮሜ ላይ ምን ይላል? የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የእግዚአብሔር የጸጋ ስጦታ ግን ስጦታ አሁን የምናወራው ስለ gift of God ነው እና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አያችሁ፣ permanent gift ነው፣ ቋሚ ነው፣ ለዘለቄታ የሚያዋጣ ዋስትና ያለው እና ስለዚህ ይህንን አይነት gift ነው እግዚአብሔር ለሰው ልጆች የሰጠው። ውሃ አጠጭኝ የሚልሽ እና የእግዚአብሔር ስጦታ ማን እንደሆነ ብታውቂው አንቺ ትለምኚው ነበር አለ። የእግዚአብሔርን ስጦታ ስላላወቀች ነው ይቺ የሰማርያዊቷ ሴት ውሃ አጠጭኝ ብሎ ባላት ጊዜ የምታደርገው conversation አንተ አይሁድ ሆነህ ሳለ እንዴት ከሰማርያዊቷ ሴት ውሃ ትለምናለህ እያለች ውሃ አጠጭኝ የሚልሽን እኮ ብታውቂ ይሄን ውሃ የፈጠረ ነው እያላት፣ የእግዚአብሔርን ስጦታ እኮ ብታውቂ የዘላለም ሕይወት ሊሰጥሽ የመጣ ነው እያላት፣ ግን አላወቀችው። ዛሬ ዓለም አላወቀችው፣ ኢየሱስን አላወቀችው። ምስኪን ነች። የእግዚአብሔር ስጦታ ኢየሱስ እንደሆነ ዓለም ብታውቅ ኖሮ እሷ ነች የምትለምነው። ነገር ግን ችግሩ የእግዚአብሔርን ስጦታ ዓለም ስላላወቀች ዛሬ ብዙ artificial በሆነ ጠፊ በሆነ ጊዜያዊ በሆነ ነገር ዓለም እየተሽቆጠቆጠች ትታያለች። ውስጧ ግን decay እየሆነ ነው፣ እየበሰበሰ ነው፣ እየሸተተ። ምክንያቱም under condemnation በእግዚአብሔር ቁጣ ስር ስላለች እንደ ሰዶም እና እንደ ጎሞራ። አንድ ቀን ይህችም ዓለም ምኞቱም ያልፋሉ። ግን የማያልፈውን ስጦታ እግዚአብሔር ለሰው ልጆች ሰጥቷል። ዓለም ግን ይህንን አላወቀችምና አትለምነው። የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ አንቺው ትለምኚው ነበር እያላት ነው። ዛሬ ግን ወገኖቼ ጌታ እየለመነ ነው። ጌታ ኑና ደካሞች ሸክም የከበደባችሁ ላሳርፋችሁ፣ ልክ ይህችን ሴት ውሃ ጠጭኝ እንደሚላት ዛሬም እኛን ይለምነናል እኮ። ብዙ ሰዎች ዛሬ ጌታ ኢየሱስን ካለመቀበል የተነሳ ጌታን ካለማወቅ የተነሳ ወደ ሞት ይጓዛሉ። ሞት እረኛቸው ሆኖ ነገ ከሰይጣን ጋር በገሃነመ እሳት ለመጣል ይነዳሉ። አላወቁትማ። ግን የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂው አንቺ ትለምኚው ነበር ይላል። ዛሬ የእግዚአብሔር ስጦታ personal ነው። ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጥቷል። Pleasing ነው፣ ነገ ደስ የሚያሰኝ ነው ለሚቀበሉ ሰው። Permanent ነው። እንግዲህ በክርስቶስ ኢየሱስ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሌላው እንግዲህ precious gift ነው። የእግዚአብሔር ስጦታ precious gift ነው። በአንደኛ ጴጥሮስ ምዕራፍ 1 ከ18 እስከ 19 እንዲህ ይላል፣ ከአባቶቻችሁ ከወረሳችሁ እስከ ከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፈት እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ምንድን ነው እዚህ ጋር የሚለው? Precious gift እንደሰጠን ነው እግዚአብሔር የሚናገረው። እዚህ ጋር ጴጥሮስ ምን ይላል? ከአባቶቻችሁ ከወረሳችሁ ከከንቱ ኑሯችሁ በሚያልፍ ነገር፣ በሚያልፍ ነገር ማለት perishable የሆነ ጠፊ በሆነ ነገር ሳይሆን ነገር ግን በብር ወይም በወርቅ ሳይሆን፣ ብርና ወርቅ ኃላፊዎች ስለሆኑ ነው። ነውርና እድፈት እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃል። ይሄ ክቡር የሚለው precious ደም፣ እኛ የተዋጀነው በ precious በሆነ በክርስቶስ ኢየሱስ ደም። አምላክ ለምን ስጋ ለበሰ? ለምን ስጋ አዘጋጀህልኝ አለ? ለምን? አምላክ አይሞትም። ስለዚህ ስጋ መልበስ ነበረ። ኢየሱስ አምላክ ሆኖ ሳለ ስጋ ለብሶ መምጣቱ ለመሞት ነው። ስጋ የለበሰ ነው የሚሞተው። ስለዚህ ኢየሱስ ክርስቶስ ለመሞት ደግሞ ደሙ ፈሷል፣ ተሰቃይቷል። ያ አይነት የመስቀል ሞት ያደረገው ክቡር በሆነ ደሙ ሊቤዠን ሊያድነን። አያችሁ፣ የእግዚአብሔር ስጦታ ለሰው ልጆች ሰዎች ሁሉ ከኃጢአታቸው ንስሐ ገብተው በክርስቶስ ክቡር ደም ታጥበው እንዲነጹ ነው። ለዚህ ነው አንድያ ልጁን begotten son ኢየሱስ እግዚአብሔር ሆኖ ሳለ ስጋ ለብሶ መምጣቱ እኛን ሊቤዠን ዋርሳችን ሊሆን ነው፣ ወይም kinsman ሊሆን ነው። Kinsman ማለት ዋርሳ ሊሆን ነው፣ ሊቀ ካህናችን ሊሆን ነው። ምክንያቱም ሰው ካልሆነ በቀር በሰውና በእግዚአብሔር መካከል መካከለኛ behalf of ሆኖ ለመቆም እና ለመማለድ ሊቀ ካህን ለመሆን ደግሞ ሰው መሆን ያስፈልጋል። ኢየሱስ ለመሞት ሰው መሆን አስፈልጎታል። ሊቀ ካህን ለመሆን ሰው መሆን አስፈልጎታል። ስለዚህ የታረደልን ፋሲካችን ክርስቶስ ነው፣ በጉም እሱ ነው።
ሊቀ ካህኑም እሱ ነው። ስለዚህ precious የሆነ ደሙን ያፈሰሰልን፣ ይሄን ክቡር ደም ግን ከየትም አልተገኘም። የእግዚአብሔር ልጅ ኢየሱስ ስጋ ለብሶ መጥቶ የሞተልን። በተረፈ የሰው ሁሉ ደም ኃጢአት አለ። ሁላችንም ኃጢአት ሰርተናል። የእግዚአብሔር ክብር ጎሎናል። ማንም ሰው በእግዚአብሔር ፊት ጻድቅ የለም። እግዚአብሔር ሁሉም ባለመታዘዝ ዘግቶታል። ስለዚህ ከሕግ በታች ግን ተወልዶ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ እኛን ዋጅቶ ከጸጋ በታች አደረገ። ይሄ ማለት ምንድነው? Precious የሆነ ደም ያለውን ኢየሱስን ነው የሰጠን። ከኃጢአት የሚያነጻን፣ ከበደል የሚያነጻንን፣ የሚቀድሰንን፣ በእግዚአብሔር ፊት perfect አድርጎ የሚያቆመንን ክቡር ደም ያለውን ኢየሱስን፣ ስጋ ለብሶ የመጣውን ኢየሱስን ሰጠን። That is the gift of God, precious gift ነው። የመጨረሻው practical gift፣ practical gift ነው። ይሄ ስጦታ ሐዋርያት ሥራ ምዕራፍ 16 ከ30 እስከ 34 እንዲህ ይላል። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ላደርግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተ ቤቶችህም ትድናላችሁ አሉት። እርሱና ቤቱም በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜ እርሱ ከቤተሰቦቹ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። አያችሁ፣ ጌታ ኢየሱስን ሰው ሲቀበል ሐሴት ያደርጋል። ከነ ቤተሰቡ ሐሴት አደረገ ይላል። ግን እዚህ ጋር ላሳያችሁ የምፈልገው practical gift ነው። ይሄ ፊልጵስዩስ ታስረው ነበር ጳውሎስና ሲላስና የእስር ቤቱ መሰረት ያው በእግዚአብሔር መንፈስ በተአምር ተናግቶ የእስረኞች ሁሉ ሰንሰለት ከወደቀ በኋላ ጳውሎስና ሲላስ ሲዘምሩ ማለት ነው፣ እግዚአብሔርን ሲያመልኩ የእስር ቤቱ መሰረት ተናግቶ ተፈታ እስረኛው እና እስረኞች ያመለጡ መስሎት ይሄ መቶ አለቃ ራሱን ሊገል ባለ ጊዜ ሁላችን በዚህ ያለን ብሎ ጳውሎስ እንዳይገድል ከነገረ በኋላ ጌቶቼ ሆይ እድን ዘንድ ምን ላድርግ አለ። እንግዲህ እንድትድን ከፈለክ በጌታ በኢየሱስ ክርስቶስ እመን፣ አንተም ቤቶችህም ትድናላችሁ አለ። እርሱና ቤቱ ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። ጳውሎስና ሲላስ። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። የዛኑ ጊዜ እርሱም ቤተሰቦች ሁሉ ጋራ አመነ፣ ተጠመቀ። ልክ እንደ ኢትዮጵያዊ ኢናክ ወዲያው አመነ፣ ወዲያው ተጠመቀ። ከዛ በቤቱ ወስዶ ማዕድ አበላቸው። በእግዚአብሔር ስላመነ ከቤተሰቦቹ ጋር ሐሴት practical ወዲያው እድን ዘንድ ምን ላድርግ? ወዲያው ጌታን ተቀበለ፣ ወዲያው ዳነ፣ ወዲያው ተጠመቀ፣ ወዲያው የእግዚአብሔር መንግስት life መኖር ጀመረ። የእግዚአብሔር ስጦታ practical አሁን apply የምናደርገው ነው። የመዳን ቀን አሁን ነው፣ ቀጠሮ የለው። እንድንበት ዘንድ እግዚአብሔር የሰጠን ቀን አሁን ነው። እቺ ሰዓት ነች። ነገ የኛ አይደለም። የነገ ክፋቱ ይበቃዋል ተብሏል። ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ እግዚአብሔር ስልጣንን የሚሰጠው right now። የመዳን ቀን አሁን ነው ነው የሚለው። ስለዚህ practically መለማመድ የምንችለው ጌታን የግል አዳኝ አድርገን ስንቀበል ንስሐ ስንገባ ነው። ስለዚህ አንድ ነገር ልተውላችሁ፣ ይህንን የእግዚአብሔርን gift፣ ይህንን የእግዚአብሔርን ስጦታ እና ውሃ ጠጪ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር እንዳላት ይችን የሰማርያዊቷን ሴት ዛሬ ለዓለም ሕዝብ ሁሉ ጌታ ኢየሱስ ይሄንን ነው የሚለው። አንቺ ዓለም ይሄንን ስጦታ ብታውቂ ኖሮ አንቺ ትለምኚው ነበር ይላል። በዓለም ውስጥ ነው ያለነው፣ በዚህ ፕላኔት ውስጥ ነው ያለነው። ይቺ ዓለም አንድ ቀን እንደ ጨርቅ ተጠቅልላ ታልፋለች። ሰዶምና ገሞራ እንዳለፉ አንድ ቀን እግዚአብሔር ክርስቶስ ሲመጣ ዓለም ታልፋለች። ግን የእግዚአብሔር ስጦታ ከሚጠፋው ጋር እንዳንጠፋ እግዚአብሔር አንድያ ልጁን ሰጥቶን ይሄንን gift ብንቀበል አንደኛ personal gift ነው ብያችኋለሁ። ማናችንም በግላችን የምንቀበለው ነው። ይሄ በ mass የምንቀበለው ጉዳይ አይደለም። ኢየሱስን የግል አዳኝ አድርጎ መቀበል personal ነው። ሁለተኛው ደግሞ ይሄ gift pleasing ነው፣ ደስ የሚያሰኝ ነው። ጌታን ስንቀበል ሐሴት ነው የምናደርገው። ሌላው permanent gift ነው። ምክንያቱም ይሄ ስጦታ የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው የሚሰጠን። ሌላው ደግሞ precious gift ነው። ኢየሱስ ክርስቶስን መቀበል ማለት በክርስቶስ ኢየሱስ ደም ታጥቦ መንጻት ማለት ነው። የክርስቶስ ደም ደግሞ ክቡር ነው፣ precious ነው። የማንም ደም ማንንም አያነጻም ከክርስቶስ ኢየሱስ ክቡር ደም በቀር። ሌላው ደግሞ practical ነው። አሁን ነው የምንቀበለው። ይሄ የመቶ አለቃ የእስር ቤቱ አለቃ ወዲያው እሱና ቤተሰቦቹ አምነው ዳኑ። እንደ ቆርኔሌዎስ ቤተሰብ በአንድ ጊዜ ጌታን ተቀብለው አምነው ተጠመቁ። ዛሬም ወገኖቼ እኛም ይሄን የእግዚአብሔርን ስጦታ ብናውቀውና ብንቀበል እንድናለን። የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበር ያለው ለዚህ ነው። ደግሜ አነበዋለሁ። እንግዲህ በዮሐንስ ወንጌል ምዕራፍ 4:10 ላይ ኢየሱስ መልሶ የእግዚአብሔር ስጦታንና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺው ትለምኚው ነበር፣ ሕይወትም ውሃ ይሰጥሽ ነበር። ዛሬ ጌታ እኛን ይለምነን ወይስ እኛ እሱን እንለምን? እሱ እኮ ነው ያለው። እሱ እኮ ነው ባለጸጋው። እሱ እኮ ነው ሕይወት የሚሰጠው። እሱ እኮ ነው ሰላም የሚሰጠው። እሱ እኮ ነው እረፍት የሚሰጠው። እሱ እኮ ነው መንግስተ ሰማያት አውራሹ። መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። እውነት ኢየሱስ ነው። ከኢየሱስ በቀር ወደ አብ መድረስ የለም። አብ በላከው በልጁ በኢየሱስ ክርስቶስ ካላመንን ወደ አብ መቅረብ አንችልም። እንደገናም ደግሞ መንግስተ ሰማያት መግባት አንችልም። ስለዚህ ለተቀበሉ ግን በስሙ ለሚያምኑ ይሄን as a personal savior አድርገን ኢየሱስን ብንቀበል የእግዚአብሔር ልጅነት ስልጣን ያሰጠናል። ስለዚህ የእግዚአብሔር ስጦታ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስን ደግሞ ብንቀበለው የግል አዳኜ ነው፣ ለኔ ነው አምላክ ሆነ ሳለ ስጋ ለብሰህ የመጣኸውና ለኔ ነው ደምህን ያፈሰስከው፣ ለኔ ነው የቆሰልክልኝ፣ ለኔ ነው የሞትክልኝ። አሁን በአንተ ክርስቶስ በአንተ ደም ታጥቤ ነጻ ዘንድ ኃጢአተኛ ነኝና ይቅር በለኝ ብንል ወገኖች የመንግስተ ሰማያትን በክርስቶስ ደም ታጥበን ስማችን በሕይወት መዝገብ ተመዝግቦ እንድናለን። ስለዚህ ውሃ ጠጭኝ የሚልሽ የእግዚአብሔር ስጦታ ማን እንደሆነ ብታውቅ አንቺው ትለምኚው ነበር የተባለው ለዚህ ነው። እኛ ከመለመን ይልቅ መለመን ያለብን ሰዎች ይህንን የእግዚአብሔርን ስጦታ እስቲ እንቀበል። አዎ ከእግዚአብሔር ብዙ ብሩን ተቀበልን፣ ወርቁን ተቀበልን፣ አየሩን ተቀበልን፣ ጤና ተቀበልን። Even ራሱ በህይወት መኖራችን ከእግዚአብሔር የተነሳ ሁሉን ሰጠን እግዚአብሔር። የሚበልጠውና ለዘላለም ከሱ ጋር የሚያኖረንን ደግሞ አንድያ ልጁን ሰጥቶናል። ይህንን ትልቅ ስጦታ ግን ካልተቀበልን ወገኖቼ መጨረሻችን destiny ያችን ከሰይጣን ጋር በገሃነመ እሳት መጣል ነው። ለተቀበሉ በስሙ ለሚያምኑ ለነሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሏልና እስቲ ዛሬ በዚህ ሰዓት ጌታ ሆይ እቀበልሃለሁ፣ አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ እኔን ለማዳን ነው ወደ ምድር የመጣህና አንተ የእግዚአብሔር ስጦታ ነህ፣ ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏልና እንግዲህ እግዚአብሔር የስጋን ልጅ ከሰጠ አንድያ ልጁን ደግሞ የእግዚአብሔር አምላክ ሆኖ ሳለ ስጋ ለብሶ መምጣቱ የዓለምን nation ን ሁሉ international የሆነ ደህንነትን ለማድረግና ደግሞ ከ generation ወደ generation የሚተላለፍ ነው። እኛም እንኳን ካለፍን ወዲያ ገና ትውልድ የሚቀበለው ስጦታ ነው። ይሄ ስጦታ በእኛ ላይ ብቻ የሚቆም አይደለም። ያለፉት ጀኔሬሽኖች ተቀብለውታል። አሁን ይሄ generation ይቀበላል። ወደፊት የሚመጣውም generation ገና ይቀበለዋል ጌታ ዳግም እስካልመጣ ድረስና ጌታ ሆይ ይሄን ስጦታ መቀበል እፈልጋለሁ የምንል በዚህ ሰዓት እስቲ አብረን ንስሐ እንግባ። ጌታ ሆይ እንበለው፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በለኝ፣ በክርስቶስ ኢየሱስ ደም እጠበኝ። አንተ አንድያ ልጅህን ስጦታ አድርገህ ሰጥተኸኛልና በኢየሱስ ክርስቶስ ስም አምናለሁና በክርስቶስ ደም አጥበህ ስሜን በሕይወት መዝገብ እንድትጽፈው ጌታ ሆይ ለምንሃለሁ እንበለው። ጌታ ሆይ እናመሰግናለን ስለተናገርከን፣ ስላስተማርከን። አሁንም ደግሞ ትልቅ የሆነውን የእግዚአብሔርን ስጦታ የሆነውን ልጅህን ኢየሱስን ሰጥተኸናልና ይህን ስጦታ አክብረን እንድንቀበልና ከኃጢአታችን ተናዘን በኢየሱስ ክርስቶስ ስም ለዘላለም የሚያኖረንን ይህን permanent gift፣ ይህን personal gift እንድንቀበል ትረዳን ዘንድ እንጸልያለን። ጌታ ሆይ የተቀበሉ ደግሞ በጌታ በኢየሱስ ክርስቶስ ስም የአንተ ልጅነት ስልጣን ያገኘች ነፍስ ሁሉ በኢየሱስ ክርስቶስ ስም ክርስቶስን ወደ መምሰል ማደግ እንድትችል እያንዳንዳችንን እርዳን። አሜን።
ለሕዝቡ ሁሉ የሚሆን የምስራች ተነገረ። ታላቅ ደስታ ነው ልደቱ፣ ይዘምር እስኪ ፍጥረቱ። መጣልን ጌታ ሊጎበኝ ብረት